አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ፍቅር የተወደዳችሁ፣ በዘላለም ፍቅር እግዚአብሔር ወደ መንግስቱ የጠራችሁ፣ የበደላችሁን ዕዳ በመስቀል ላይ ከፍሎ ክርስቶስ ከሞት እጅ የገዛችሁ፣ ለነፃነትና ለእረፍት የጠራችሁ፣ ለቅድስና የጠራችሁ እግዚአብሔር ልጆች ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክና መድኃኒት ስሙ የተመሰገነና የተወደደ ይሁን። ይህን ጊዜ ስለሰጠን የገሪዛን ቻናልን subscribe አድርጉ፣ ሰዎችም እንዲያደርጉ አካፍሉ፣ ደግሞ ትምህርቱን like አድርጉ። እነዚህ የእናንተ ኃላፊነቶች ናቸው። እናንተ ይህን ስታደርጉ እኛም በአገልግሎታችን ደግሞ ስንበረታ የተሻለ ነገር ውጤት እናገኛለን። እግዚአብሔር እናንተን ዘራችሁን ይባርክ። ቤተሰቦቼ በመጽሐፍ ቅዱስ መኃልየ መኃልይ ምዕራፍ 5 ቁጥር 7 ላይ ከተማ ጠባቂዎች ያገኙኝ መቱኝ ያቆሰሉኝ የሚል ቃል አለ። እቺ ሴት በፍቅሯ ፍለጋ ነው የተጎዳችው። የሄደውን ስትከተል ነው የምትጎዳውና አንዳንድ ጊዜ በፍቅራችሁ ውስጥ አብሯችሁ የሚኖረው ሰው ትቷችሁ ለመሄድ ያስብ ይሆናል። ልቡ ሊያመልጥ ወይም ሊሸሽ ይችላል እና የዛን ጊዜ አንዳንድ ነገሮችን ማወቅ አለባችሁ። እግዚአብሔር ቃል በተኩላዎች መካከል ስለሚሄዱ አገልጋዮቹ ሲያስተምር ክርስቶስ እንደ ርግብ የዋህ እንደ እባብ ብልህ ሁኑ ነው የሚለውና ብልህነት ከየዋህነት ጋር አንድ ላይ አስተባብራችሁ ይዛችሁ ልትገኙበት የሚገባው ነገር ቢኖር ፍቅር ነው። በጣም የምትወዱት ሰው ቋሚ ወዳጃችሁ ላይሆን ይችላል። ድንገት መሀል ላይ ተነስቶ አቋርጦ ሊሄድ ይችላል እና ያን ጊዜ ሁለት አበይት ነገሮችን ማወቅ አለባችሁ። የመጀመሪያው ነገር ለምን ሄደ የሚለውን በሚገባ ከስሜታዊነት ወጣ ብላችሁ ሚዛናዊ ሆናችሁ ተረጋግታችሁ መፈለግ አለባችሁ። ስሜታዊ ስትሆኑም ምክንያቱን አታገኙትም። ስሜታዊ ስትሆኑ እሱን ብቻ ነው የምትወቅሱት፣ ሂያጁን ብቻ ነው የምትፈርዱበት። ስትረጋጉ ግን ይሄ ሰው ለምንድን ነው የሄደው፣ ከኔ ጋር ለምን አልቆየም፣ ምን አጎደልኩበት ብላችሁ ራሳችሁ እንድታዩ እድል ታገኛላችሁ። ትምህርት ቤት ይሆናችኋል ማለት ነው። ምክንያቱም ዓለም አንድ ሰው ብቻ አይደለም ያላት። ግን ከትናንትናው ሄጅ ዛሬ እና ነገን ለመኖር ጥበብ መማር አለባችሁ። ያን ለማድረግ ግን መጀመሪያ መረጋጋትና ጤነኛ አእምሮ ያስፈልጋል። ዝም ብሎ በስሜት ብቻ እሱማ እንዲያርጎኝ እንዲያርጎኝ እያላችሁ በተለመደው መንገድ የደረሰባችሁን ነገር በማጋነን ብቻ ሳትሰሩ ታልፉና ነገም መጪው እንደዛ ሊሆን ይችላል። ሰውየው ትቷችሁ ሲሄድ በሰውየው ውስጥ ምንድን ነው የተማርኩት የሚለውን ፈልጋችሁ ስታገኙ ነገም ደግሞ ሌላ ሰው ጋር እንዲህ ዓይነት ነገር እንዳይደገም ያደርጋችኋል። ይሄ ነገር ደግሞ ሲደጋገም ስነ ልቦና ቀውስ ያመጣባችኋል። አልፈለግም፣ አልወደድም፣ ቦታ የለኝም፣ ወንዶች አይፈልጉኝም ወደሚል ልክ ያልሆነ አመለካከት ሊከታችሁ ይችላል። አያችሁ፣ ይህን አመለካከት የሚያመጣው ራሳችሁን በዚህ ሁኔታ ውስጥ አለማየታችሁ፣ ምንድን ነው የሚጎድለኝ ማለታችሁ ነው። ምክንያቱም ሰው ሁሉ የሚጎድለው ነገር አለ። የትኛዋም ሴት የሚጎድላት ነገር አለች። የትኛዋም ወንድ የሚጎድለው ነገር አለ። በብዙ ነገር ጥሩ ነገሮች ውስጥ ተከበን ግን የሚያናድዱና ትዕግስት የሚፈልጉ ነገሮች ደግሞ ሊኖሩብን ይችላሉና እሱም በደንብ ጊዜ ወስዳችሁ ማየት አለባችሁ። ሁለተኛ ግን ሰውየው already እየሄደ ነው፣ መሄድ ልቡ ሸሽቷል፣ እየሸሸ ነው። ግን በጣም ትወጂዋለሽ ይሄን ሰው ማለት ነው፣ ግን እየሸሸሽ ነው። የዚህን ጊዜ ግን ምንድነው አንዳንድ ነገሮች ማወቅ ያለብሽ፣ በቃ አብረሽው ስትሆኝ አስመሳይ ደስተኛ አትምሰይ ማለት በቃ ከእሱ ጋር ደስተኛ እንደሆንሽ ፈገግ እያልሽ የሆነ ድራማ አትስሪ። ምክንያቱም ልብሽ ውስጥ ተከፍተሻል፣ አብሮሽ እየሄደ አይደለም፣ ሊሄድ ያቆበኮበ ነው፣ መንገድ ላይ ነው ይሄ ሰው ያለው። እና እንደዚህ አይነት ሁኔታ ውስጥ ያለን ሰው ወስደሽ ልክ ደስተኛ እንዳደረገሽ አድርገሽ ስታስቢ ይታዘብሻል። አየሽ፣ ምንም እንዳልተጎዳች ሴት፣ ምንም እንዳልሆነች ሴት አድርገሽ ራስሽን በዚያ ልክ የማስመሰል ልብስ አትልበሽ። በቃ የሚሰማሽን ስሜት ጭፍግግና ምንድነው እሱ ኩርምት ብለሽ መግለጽ ሳይሆን ግን በቃ normal ስሜትሽ፣ ትክክለኛው ስሜትሽን ይዘሽ ነው ከእሱ ጋር መገናኘትም ስትገናኝም ስትወያይም ስትቀመጭም መሆን ያለበት እንጂ የተለየ ነገር እንደተፈጠረ ደስተኛ እንደሆንሽ አድርገሽ ማስመሰል እሱ ነገር እንድታቆም ያስፈልጋል። ሌላው እያንዳንዱ ጉዳዮችሽን እሱ already እየሄደ ነው፣ ከአንቺ የተለየ ነው። ግን እያንዳንዱ ውሎሽን አዳርሽን በማውራት አሁንም ትወደኛለች በቃ ልመለስላት እንዲልሽ አይነት አድርገሽ አስበሽ የምታደርጊውን ነገር እሱንም ነገር ማቆም አለብሽ።
ሁሉን ነገርሽን ማውራት የለብሽም። አንቺም ጓደኛ አለሽ። ምክንያቱም አንቺም ሙሉ ሰው ነሽ። ትቶሽ ከሄደ ሌላ የህይወት አማራጭ አለሽ። ይህን የምለው ስለ ጋብቻ አይደለም፣ በነገራችን ላይ ስለ ፍቅር ግንኙነት ነው፣ ቅድመ ጋብቻ ስላለው እንጂ አሁን የጋብቻን ትምህርት አይመለከትም። ይሄ ጋብቻ ውስጥ ላላችሁ ሰዎች በፍጹም አይመለከትም ይሄ ትምህርት እና ፍቅር ላይ ላላችሁ ሰዎች ነው የሚሆነው። እያንዳንዱን ነገርሽን ታወሪዋለሽ፣ ልቡ ግን እሱ ከአንቺ ጋር አይደለም። ሚስጥርሽን ታወሪዋለሽ፣ ሀሳብሽን ታወሪዋለሽ እና ነዝናዛ ነው የሚያደርግሽ። አየሽ፣ አንቺ ያን የምታደርጊ እሱን ልብ መልሳለሁ ብለሽ ነው፣ ግን ነዝናዛ ነው የሚያደርግሽ። ግን አንዳንድ ጊዜ ደግሞ ሰብሰብ ስትይ ምንድን ነው እች ልጅ እንዴ ከኔም በቀር ሌላ ህይወት አላት ማለት ነው፣ የተሻለ ጓደኛ ታገኛለች ማለት ነው ብሎ የናቀውን ማንነትሽን ሊያከብር ሊያደርግ ይችላል። እና ራስሽን በደንብ ዋጋ ሰጥተሽ መጠበቅ አለብሽ። መንገድ ጎዳና፣ ከተማ ጠባቂዎች እንዳይቀጠቅጡሽ ራስሽን መጠበቂው አንቺ ራስሽ ነሽ። ሌላው አንዳንዴ በማታለያ ልታስቀሪው አትሞክሪ። የተሻለ ነገር ካለሽ፣ ለምሳሌ አንቺ ገንዘብ ካለሽ ምን ካለሽ እየሄደ ያለን ሰው በማታለያ አተያዡ። ፈጽሞ ልክ አይደለም። ሰው በትንንሽ ቁራሽ ዳቦዎች የሚያዝ ውሻ አይደለም የሰው ልጅ። አንደኛ ሰውየውን አላከበርሽም። በማታለያ የምትይዥ ከሆነ የምትወጂውን ፍቅረኛሽን አላከበርሽውም። ትቶሽ ሄደም አልሄደም ልታከብሪው ይገባል። እሱ አንቺን ማክበር ማፍቀር ግድ እንዳለበት እና ስታታልዪው ግን ሕፃን ነው የምታደርጊው። ይሄ አንደኛው ነገር ነው። ሁለተኛ ደረጃሽን ነው የሚያዋርደው። አንቺ ያለሽን ክብርሽን ነው የምትጥዪው። በፍጹም መክፈል የለብሽም ፍቅርን ለማግኘት። ፍቅር እግዚአብሔር የሰጠን ነፃ ስጦታ ነው። በቃ በዓለም ላይ ኦክሲጅን እንደምንስበው ጤነኛ የሆነው ፍቅር በነፃነት የምታገኘው እንጂ ከፍለሽ የምታገኘው አይደለም። ገንዘብ ፍቅርን ገዝቶ አያውቅም። ስለዚህ ገንዘብ እየሰጠሽ የሆነ ስጦታ እየሰጠሽ እያባበልሽ ልትይዢው አትሞክሪ። ስጦታሽንም ይቀበላል፣ ትቶሽም ይሄዳል። አየሽ፣ ሁለቱንም ነገር ነው የምታጪው። እያታለለችኝ ነው፣ እየደለለችኝ ነው ብሎ ነው የሚያስበው ሰው። ልቡ ከሄደ በኋላ እንደዛ እያደረግሽ ልትከተይው ብትሞክሪ የበለጠ ነው የሚፈርድብሽ። አየሽ፣ መስጠት ካለብሽ ስጦታ በአግባቡ ለልደቱ ለምኑ የራሳችሁ ቀን አለ ስጦታ የምትለዋወጡበት፣ እሱም ማድረግ ችግር የለውም። ግን እየሄደ ያለ ነው እንደመልሰዋለሁ ብለሽ የምታደርጊውን ነገር ኪሳራ ላይ ነው የሚጥልሽ። አንዳንድ ደግሞ በጣም ሙጭልፍ ያለ ሌባ ሰው ደግሞ ያጋጥምሻል። እያታለለ ገንዘብሽን ወስዶ ስልኩን ዘግቶ ይጠፋል ማለት ነው። ስለዚህ ራስሽን በዚህ ልክ መጠበቅ ይኖርብሻል። ሌላው መጨረሻ ላይ ምንድነው የምልሽ፣ ዝም ብለሽ በአለ ምክንያት በቃ ዝም በቃ ከአንተ ጋር ያለ ነገር አበቃ፣ ይሄ ቶሎ በቅቶኛል፣ በቃ እናንተ መለየት ነው ያለብን። ልብሽ ግን እንደዛ አይልሽም። ብዙ ሰዎች እንደዚህ ያደርጋሉ። ጋብቻም ላይ ያሉ ሳያምኑበት የውሸት ለማስፈራራት እፋታለሁ፣ ትቼ እሄዳለሁ ይላሉ። እንደ ቀልድ ያ ነገር ሲሆን ደግሞ ታያላችሁ። አስደነግጠዋለሁ ብላ ወጥታ በዚያው ቀርታ የምናያቸው አሉ፣ በዛው የሚቀሩ አያችሁ። እና ፍቅርንም ቢሆን ነገ ምን እንደሚመጣ ስለማታውቁ ዝም ብላችሁ ቶሎ ቶሎ ድምዳሜ ላይ ለደረሳችሁ ከአንተ ጋር ይበቃኛል፣ ከአንቺ ጋር ይበቃኛል ከመባባል በፊት ነገሮችን አንደበትን ሰብሰብ አድርጎ ሁኔታዎችን ማየት መከታተል ይገባል። ከዛ ውጭ ግን መጨረሻ ላይ በዋናነት የእግዚአብሔርን ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ይላል። በፍቅር ግንኙነት እግዚአብሔር ነው ኑሮን የሚሰራው። ቤትና ባለጸግነት ከእናት አባት ይወረሳል። መልካም ትዳር ከእግዚአብሔር ዘንድ ነውና እግዚአብሔር ደግሞ ምንድን ነው የምትለው ማለት ይገባል። ቀጥታ ልክ አሁን እኛ እንደምንጠይቀው ከአንድ አማካሪ ጋራ ከአንድ ባለሙያ ጋራ ተቀምጠን ምንድን ነው ይሄ ሀሳብ አለኝ እንደምንለው ከእግዚአብሔር ጋርም ይሄ ሀሳብ ይሄ ጉዳይ ይሄ ነገር አለና ይቀጥላል ወይስ አይቀጥልም ብለን ከእሱ ጋር መጠየቅ መነጋገር አለብን። እግዚአብሔር ደግሞ በራሱ ልባችን በሚገባው መንገድ ሁኔታዎችን ያሳየናል። የሚቀጥል ከሆነ እንዲቀጥል ያደርገዋል፣ የሚቆም ከሆነ እንዲቆም ያደርገዋል ማለት ነው። ክፉ አይንካችሁ። እግዚአብሔር ባርካችሁ። ትምህርቱን share አድርጉት፣ like አድርጉት።